የፌዴራል መንግስቱ 78ኛ ክፍለ ጦር ተደመሰሰ። ሐምሌ 15 2017 በተደረገ ተጋድሎ ከፍተኛ ድል መመዝገቡ ተነገረ። የምንነግራችሁ ይኖረናል። በወረሃ ሐምሌ በተከታታይ የተጎናጸፍናቸው ያሉ ድሎች የሰራዊታችንና የአመራሮቻችን እንዲሁም የህዝባችን ቅንጅታዊ ውጤቶች ናቸው የሚል ከአርበኛ ሳሙኤል ባለድል የተላለፈ መልእክት አለ። ሙሉውን ወደ እናንተ የምናደርስ ይሆናል። እንዲሁም በትላንትናው ዕለት በተለያዩ ከተሞች የተለያዩ ኦፕሬሽኖች ተጠናክረው መዋላቸውንና ሌሎችንም ጨምረን ወደ እናንተ የምናደርስ ይሆናል። ክቡራን የቻናላችን ቤተሰቦች፣ ቻናሉን subscribe ያላደረጋችሁ subscribe እያደረጋችሁ እንዲሁም like፣ share በማድረግ እስከ መረጃችን ፍጻሜ ከማርሻ ጋር ይቆዩ እያለን ወደ መረጃዎቹ ተሻገርን። በአፋብኃ ሰሜን አማራ ቀጠና በላይ ዘለቀ ዕዝ ደጃዝማች ኮር ስር የሚገኘው የጎቤ ክፍለ ጦር ሐምሌ 15 2017 ዓ.ም ተጋድሎ የጠላት 78ኛ ክፍለ ጦርን ሙሉ በሙሉ መደምሰሱን የዙ ህዝብ ግንኙነት መምሪያ አሳውቋል። በዚህ አውደ ውጊያ 10 ተሽከርካሪ ሙሉ፣ አንድ ሞርታር ከነ 6 ተተኳሹ፣ አንድ ድሽቃ ከ18 ሳጥን ወይም አስቃጥላ ተተኳሽ ጋር ከ117 በላይ ነፍስ ወከፍ ተማርኳል። እንዲሁም ቁጥሩ ያልታወቀ ብሬንና ስናይፐር፣ እጅግ በጣም ብዙ የክላሽና ብሬን ተተኳሽ፣ ቁጥሩ ያልታወቀ ምርኮኛ ገቢ መደረጉን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ህዝብ ግንኙነት መምሪያ ገልጿል። በዚሁ ወደ ተከታዩ መረጃችን ስናልፍ እየተደረገ ባለው ተጋድሎ የከተማ ኦፕሬሽን በተለያዩ ከተሞች ተጠናክረው መዋላቸው ተሰምቷል። ሰርጎ ገብ ጥቃቶች ለትጥቅ ትግል ወሳኝ ሚና አላቸው። የአረመኔውን ሰራዊት ታማኝ አመራሮችና አስፈጻሚዎችን ኢላማ ያደረጉ ስለሆነ ሌሎች በዚህ መንገድ እንዳይሄዱ ጥሩ ማስተማሪያና መቀጣጫ የሚሆኑ ናቸው። በዛሬው ዕለትም ይህ የከተማ ኦፕሬሽን በደብረ ማርቆስ፣ በቲሊሊ እና በደብረ ኤልያስ ከተሞች ተፈጽሟል። የቦቀላ አባይ ብርጌድ፣ ቲሊሊ ዘንገና ብርጌድና ቀስተ ደመና ብርጌድ ሰርጀሪዎችን ሰርተዋል። በዚህም የተጠኑ የፖሊስ፣ የአድማ ብተናና የከንቲባ ሹመኞች ላይ ጥቃት በመፈጸም በርካቶች ማስወገድ ችለዋል። አውደ ውጊያዎችም በጃዊ መተከል አራተኛ ክፍለ ጦር ተጠናክሮ ውሏል። የአማራ ፋኖ በጎጃም ጃዊ መተከል አራተኛ ክፍለ ጦር ገሞራው ብርጌድ ነጋሽ ሻለቃ ነበልባሏ የኩምብር ሻምበል በጠላት ላይ ኪሳራ አድርሰዋል። በቀን 15 11 2017 ዓ.ም ከጠዋቱ 12 ሰዓት እስከ 3 ሰዓት በተደረገ አውደ ውጊያ 16 የጠላት ኃይል ሲደመሰስ 13 ከባድና ቀላል ቁስለኛ መደረግ ተችሏል። እንዲሁም ሁለት የመከላከያ ሰራዊት አባላት በተኩሱ ወቅት ከድተው መጥፋታቸው ለማወቅ ተችሏል። ኦፕሬሽኑ የተሰራው ጃዊ ከተማ መሶቢት ከተባለ የመከላከያ ካምፕ ሲሆን የወገን ጦር ጠላት የሚጠቀመውን የደፈጣ ቦታ ቀድሞ በመያዝ መላከሞት የጠራው አረመኔው የአገዛዙ ሰራዊት እየተንከለከለ ሲመጣ ቅንድብ ቅንድቡን በመላጨት እስከ ወዲያኛው ዓለም ተሸኝቷል። በዚህ የደፈጣ ጥቃት የተበሳጨው የጠላት ኃይል ዙ 23 ጨምሮ ከባድ መሳሪያዎችን ወደ ሰላማዊ ቀጠናዎች ሲያስወነጭፍ አርፍዷል። በሌላ በኩል የአርበኛ ዘመነ ካሴ መልእክት ተቀብለው የአድማ ብተና፣ የፖሊስና የሚሊሻ አባላት በገፍ ፋኖን እየተቀላቀሉ ነው። ሶስት የአድማ ብተና አባላት የአፋጎ ቀኝ ጌታ የወፍታዬ ንጉሴ ስድስተኛ ክፍለ ጦር የንጉሥ ተክለ ሃይማኖት ብርጌድን ተቀላቅለዋል። አንደኛ ምክትል ሳጅን ብሩክ ሙሉቀን፣ ሁለተኛ ማና እያሃዱና ሶስተኛ ጌታቢል አድማስ የሚባሉ ሲሆን እነኚህ ወገኖቻችንም ስርዓቱ ምን ያህል እንደሚጠላን ያወቅነው ምንም ችግር የሌለባቸው ንጹሐን ሰዎች ሲገድል በገዳመ አስቆጠስ አቡነ ተክለ ሃይማኖት ወክርስቶስ ሰምራ አንድነት ገዳም የሚማሩ የአብነት ትምህርት ቤት ተማሪዎችን ሌሊት ቤታቸው ድረስ በመሄድ በግፍ ሲረሽን በአይናችን አይተናል። ለዚህ ገዳይ አረመኔ ስርዓት ተባባሪ መሆን አንፈልግም ብለዋል። በተመሳሳይ የ23ኛ ክፍለ ጦር ሁለተኛ ሻለቃ team መሪ ቀነኒሳ አባተ ዛሬም የጎጃም አገው ምድር ክፍለ ጦር አቤ ጉበኛ ብርጌድን ከነሙሉ ትጥቁ ተቀላቅለዋል። እንዲሁም ብር ሸለቆ ወታደራዊ ማሰልጠኛ ግቢ ውስጥ የሚገኘው ደርግ የሰራው ትልቁ አዳራሽ የጦር መሳሪያና ሌሎች እቃዎችን እንደያዘ ሙሉ በሙሉ መውደሙ ተሰምቷል። ሰልጣኝ ከነበሩት መካከል በቁጥር ያልታወቁት ከግቢው ወጥተው ተበትነው አምልጠዋል። ቡሬ ከተማ የነበሩት ሁለት ጀነራሎችና ሶስት ካድሬዎች በዙ 23 ታጅበው ወለጋ ገብቷል። ፍኖተ ሰላም ከተማ ውስጥ በማስተኮስ ስልት የአረመኔውን አገዛዝ ከባድ መሳሪያ መድፍና ድሽቃ ሲተኩስ ውሏል። በዚሁ ከአርበኛ ሳሙኤል ባለድል ወደ ተላለፈ መልእክት ተሻገርን። በወርሃ ሐምሌ በተከታታይ እየተጎናጸፍናቸው ያሉ ድሎች የሰራዊታችንና የአመራሮቻችን እንዲሁም የሕዝባችን ቅንጅታዊ ውጤቶች ናቸው። በሰሜን አማራ ቀጠና በላይ ዘለቀ እዝ ገደብየ፣ መራበ፣ ደራ፣ እሴት፣ ማክሰኝት፣ ሰራምድር ገምሰ ወይም ደባርቅ፣ ሽመለጋራ፣ ደለሉና በሁሉም ጎንደር ምድር እልፍ ጠላትን የደመሰሰ ሰብአዊና ቁሳዊ የምርኮ የተገኘባቸው ነፃ የወጡ አካባቢዎች የተበረከቱበት የሙከራ ማጥቃት አመርቂ ድሎችን አሳክተናል። ከምንም በላይ ከጠላት ትከሻ የማረክናቸው በመቶዎች የሚቆጠሩ የጦር መሳሪያዎች አስከፊውን አገዛዝ ገርስሰን ህዝባችንን ነፃ ለማውጣት አይነተኛ ሚና የሚወጡ መሆናቸውን የተገነዘብን ሲሆን፣ ተመኩራችን በማስፋት ትጥቅና ስንቃችን ከፋሽስቱ የአብይ አገዛዝ ወንጀለኛ ሰራዊት ማድረግ እንደሚገባን የተቋማችን ጽኑ እምነት ነው። አማራነትን ክዳችሁ ከጠላት ጋር የተሰለፋችሁ ሚሊሻ፣ አድማ ብተና እንዲሁም የብልጽግና ካቢኔ ካድሬ የዚህ የድል ጅማሮ ግስጋሴ ወደ ማሸነፍ መሆኑ አይቀሬ ነውና አብሮ ከመጥፋት ራሳችሁን እንድታድኑ እናሳስባለን። ከደቡብና ከኦሮሚያ በግድና በአፈሳም በመታለልም ለዚህ ጸረ አማራ ጸረ ኢትዮጵያ ስርዓት እያገለገላችሁ፣ ታሪካችሁ በጸረ ህዝብነት ተጽፎ ለግለሰቡ ስልጣን እያስጠበቃችሁ ያለዘካሪና አስተዋሽ የትም ወድቃችሁ ከምትቀሩ ጓዶቻችሁ እያደረጉት እንዳለ እጃችሁን በያላችሁበት አካባቢ ለፋኖ በሰላም ስጡም። አለበለዚያ እጣ ፋንታችሁ ግልጽ ነውና ውርደትና ሞት ነው። በተጨማሪም የአማራ ማሸነፊያ መንገድ አንድነት ነውና ሁሉም ከራስ ፍላጎት በላይ አማራዊ አሸናፊነት ሊቀድም የሚገባ ጉዳያችን አድርገን ወደ አማራዊ ቤታችን እንሰብሰብ የሚል መልእክት አስተላልፏል። በተጨማሪ ወደ ያዝንላችሁ መረጃ ተሻገርን። ወታደር ስላሰማራህ አስተዳድራሃል ማለት አይደለም ሲሉ የትግራይ ደቡባዊ ዞን ዋና አስተዳደር ሀፍቱ ኪሮስ ተናገሩም። እኔን የወከለ አስተዳደር የለም፣ ህጋዊ የዞኑ አስተዳዳሪ እኔ ነኝ። አስፈላጊ ግጭትና ደም መፋሰስ ለማስቀረት በማሰብ ጽህፈት ቤቴን ለቅቄ ወጥቻለሁ ሲሉ የደቡባዊ ዞን ዋና አስተዳዳሪ አቶ ሀፍቱ ኪሮስ ተናገሩም። ዋና አስተዳዳሪው በጊዜያዊ አስተዳደሩ ፕሬዚዳንት ታደሰ ወረደ እውቅናና ትዕዛዝ ሐምሌ 14 2017 ዓ.ም ሰላማዊ ሹምሽር ነው የተባለው በዞኑ እየተከናወነ ያለው የአመራር ለውጥ ተቃውመዋል። በዞኑ የሚደረግ ወታደራዊ እንቅስቃሴ ቀይ መስመር ነው፣ ወታደር ስላሰማራህ አስተዳድረሃል ማለት አይደለም በማለት ገልጸዋል። ዋና አስተዳዳሪው በሰጡት ቃል ከሐምሌ 14 ከምሽቱ 3 ሰዓት ተኩል ጀምሮ የአድማ ብተና ፖሊስና ታጣቂ ሰራዊት ወደ ዞኑ መሰማራቱን አረጋግጠዋል። ለረጅም ጊዜያት እቅድና ዝግጅት ሲደረግበት የቆየ የዞኑ አስተዳደር የማፍረስ ተግባር እየተፈጸመ ነው ያሉት ዋና አስተዳዳሪው ፕሬዚዳንት ጀነራል ታደሰ የሰጡት ቃለ መጠየቅ እርስ በርሱ የሚጋጭ አዲስ ቀውስ አዋላጅ በማለት አብጠልጥለውታል። ጊዜያዊ አስተዳደሩ ኋላ ቀር ቆሞ ቀር ሲል የገለጹት የህወሓት አመራር ቡድን መሳሪያ ሆኗል ሲሉም ከሰዋል። ባለፈው የሚያዝያ ወር 2017 ዓ.ም ደብረ ጽዮን ገብረ ሚካኤል ህወሓት ወደ አካባቢው አስተዳደር በራሱ ሰዎች ለመተካት መወሰኑን ተከትሎ ማይጨውና አላማጣን ጨምሮ በመላ የዞኑ ከተሞች የተቃውሞ ህዝባዊ ሰልፍ መካሄዱ አይዘነጋም። ውድ የማርሻ ሚዲያ ቤተሰቦች፣ ለአሁኑ የያዝናቸው መረጃዎችን በዚያ በቃን። በቀጣይ በሌሎች በአዲስና በትኩስ መረጃዎች እስክንገናኝ ቸር ቆዩም።